የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 0077 እና በ0982 77 0077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት።
ሰላም የገበያ ሚዲያ ተመልካቾቻችን፣ እውነተኛና አንኳር የቢዝነስ ዜናዎችን የምናቀርብበት ሰዓት ላይ ደርሰናል። ለዛሬ ወደ እናንተ ከምናደርሳችሁ መረጃዎች መካከል በትላንትናው ዕለት የአዲስ አበባ የቤቶች ልማት ኮርፖሬሽን በዕጣ የተላለፉ የጋራ መኖሪያ ቤቶች እስካሁን ነዋሪ ባለመግባቱ ምክንያት የተለያዩ ህገወጥ ተግባራት እየተፈጸሙባቸው ስለሚገኝ የጋራ መኖሪያ ቤት ባለቤቶች እስከ ጥቅምት 30 2017 ዓ.ም ድረስ ወደ ቤታቸው የማይገቡ ከሆነ ቤቱን ለሌላ እድለኛ አስተላልፋለሁ ሲል ማስጠንቀቁን ገበያ ሚዲያ መረጃው ወደ እናንተ አድርሶ እንደነበር ይታወሳል። ታዲያ ይህ መረጃ ብዙዎችን ያስደነገጠ ሲሆን በዚህ ጉዳይ የቤት ባለቤቶቹ ቤታቸው የማይገቡበት ምክንያትና በመንግስት በኩል የቀረበውን ምላሽ በስፋት የምናደርሳችሁ ይሆናል። በማስከተልም ይደረጋል የተባለው የደሞዝ ጭማሪ ዘግይቶብናል በማለት የመንግስት ሰራተኞች ቅሬታ እያቀረቡ ይገኛሉ። መረጃውን አጠናክረን ይዘናል። በትላንትናው ዕለት ኢትዮ ቴሌኮም እና የኢትዮጵያ ንግድ ባንክ በሚሰጡት አገልግሎት ላይ ጭማሪ እንደሚያደርጉ ገልጸው እንደነበር ይታወሳል። በተመሳሳይም በዛሬው ዕለት አቢሲኒያ ባንክ በአገልግሎቶቹ ላይ ጭማሪ እንደሚያደርግ አስታውቋል። ስለዚህም ጉዳይ መረጃውን እንነግራችኋለን። በሌላኛው መረጃችን ደግሞ በትግራይ ክልል እየተከሰተ ያለው የኑሮ ውድነት ምክንያትና እየተደረገ ያለው አካሄድን ጨምረን እናደርሳችኋለን። የ2026 የአሜሪካ ዲቪ ማመልከቻ ለማስገባት ለምትጠባበቁ ሰዎች መቼ እንደሚጀምር መረጃ ወጥቷል። በተጨማሪም የዛሬውን በባንኮች የወጣውን የዶላር ምንዛሬ ዋጋ በመረጃችን አካተነዋል። እነዚህንና ሌሎች መረጃዎችን በዛሬው የቢዝነስ መረጃ ሰዓታችን የምናደርሳችሁ ሲሆን ጠቃሚ መረጃዎቻችን በፍጥነት እንዲደርሳችሁ ቻናላችንን subscribe ማድረጋችሁን እንዳትዘነጉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። የጋራ መኖሪያ ቤት ባለቤቶች እስከ ጥቅምት 30 2017 ዓ.ም ድረስ ወደ ቤታቸው የማይገቡ ከሆነ ቤቱን ለሌላ እድለኛ አስተላልፋለሁ ሲል የቤቶች ልማት ኮርፖሬሽን ገልጾ እንደነበር በትላንትናው ዕለት ገበያ ሚዲያ መረጃውን ወደ እናንተ አድርሶ ነበር። በዕጣ የተላለፉ የጋራ መኖሪያ ቤቶች እስካሁን ነዋሪ ባለመግባቱ ምክንያት የተለያዩ ህገወጥ ተግባራት እየተፈጸመባቸው ይገኛል ሲል የአዲስ አበባ ቤቶች ልማት ኮርፖሬሽን ይህንን ደብዳቤ ሊያወጣ ችሏል። የቤት ባለንብረቶች በተላለፈው ውሳኔ እጅጉን አዝነናል። መንግስት ይህንን ውሳኔ ሲወስን በርካታ ሁኔታዎችን ማገናዘብ ነበረበት ብለዋል። በለሚ ኩራ ክፍለ ከተማ ወረዳ 3 ቦሌ አያት 2 የሚገኙ ከ7000 በላይ የ40/60 የጋራ መኖሪያ ቤቶች ለተጠቃሚዎች ከተላለፉ 6 ዓመታትን ያስቆጠሩ ቢሆንም እስካሁን የመሰረተ ልማት አልተሟላልንም ሲሉ የ40/60 ቤት ባለ ንብረቶች ቅሬታቸውን ገልጸዋል። ባለንብረቶቹ ቤቶችን በሽያጭ የተላለፉት የቤቶች ልማት ኮርፖሬሽን መሰረታዊ የሚባሉ ግንባታዎችን ሲያከናውን በመሆኑ ወደ ቤታቸው መግባት አልቻልንም ብለዋል። አንድም መሰረተ ልማት ባለመሟላቱ ሁሉም ኮሚቴ አቋቁሞ እስከ አዲስ አበባ ከንቲባ ጽሕፈት ቤት ድረስ ብዙ ጥረት ቢያደርጉም ምላሽ ባለማግኘታቸው በኪራይ ቤት ለመኖር መገደዳቸውንም አስታውቀዋል። አክለውም የውሃና መብራት ቆጣሪ፣ የውስጥ ለውስጥ መንገድ፣ የፍሳሽ ማስወገጃ፣ የኤሌክትሪክ ዝርጋታና የኢንተርኔት መስመር እንዲሁም ከ1800 በላይ ቤቶች በርና አልሙኒየም መስኮቶች አለመገጠማቸውንና አለመሰራታቸውንም አመላክተዋል። በተጨማሪም በአካባቢው የኢትዮ ቴሌኮምም ሆነ የሳፋሪኮም ኔትወርክ አገልግሎት ማግኘት ያልቻሉ መሆኑንና የመጸዳጃና የማብሰያ ቦታዎችን በተመሳሳይ የግንባታ ጉድለት እንዳለባቸውም ገልጸዋል። በመሆኑም ከንቲባዋ የተገለጹትን መሰረታዊ ጉዳዮች ሳያሟሉ እርስዎ የሚመሩት የቤቶች ልማት ኮርፖሬሽን እስከ ጥቅምት 30 2017 ዓ.ም ድረስ እንድትገቡ የሚል ማስጠንቀቂያ መሰጠቱ አሳዝኖናል ብለዋል። ከተጠቀሱት ጉድለቶች ቢያንስ ቅድሚያ የሚሰጣቸው መሰረታዊ ግንባታዎች እንዲሰሩልንና ቤታችንን አሳድሰን መግባት እንድንችል ነው የምንጠይቀው ሲሉም ቅሬታቸውን አሰምተዋል። በርካታ ኢትዮጵያውያንን እያስጨነቀ ያለው ይህ ጉዳይ በተመለከተ የአዲስ አበባ ከተማ የቤቶች ልማት ኮርፖሬሽን ኃላፊ የሆኑት ወይዘሮ ጽጌ ወይኒ ካሳ ማብራሪያ ሰጥተውበታል።
ትምህርት በተጀመረበት በዚህ ወቅት እንዲህ አይነት ውሳኔ እንዴት ይሰጣል ተብሎ ለቀረበላቸው ጥያቄ እነዚህ ዜጎች ወደ ቤታቸው እንዲገቡ መመሪያው የተላለፈው ባለፈው ዓመት እስከ ሰኔ 30 በነበረ ጊዜ እንደነበር ጠቅሰው ከሰሞኑን የወጣው አዲስ ማሳሰቢያ እንጂ ድሮም የነበረ እንደሆነ መሰረት ሚዲያ ዘግቧል። በሌላ በኩል ቤቶቹ ለመኖር ብቁ ያልሆኑ ውሃና መብራት እንኳን የሌላቸው ውስጥ እንዴት ሰው ገብቶ ሊኖር ይችላል በሚል ለቀረበላቸው ጥያቄ በመሰረተ ልማት አለመሟላቱ ቤቱ ሄዶ መግባት የማይችል ሰው እንደሚኖር እኛም እንገነዘባለን። እንዲህ አይነት ችግር ያለባቸው ሳይቶች ካሉ የቤት ባለቤቶቹ እኛ መስሪያ ቤት መጥተው ሪፖርት ያድርጉ፣ ጉዳዮችን መርምረን መፍትሄ እንሰጥበታለን ብለዋል። አንድ ሰው በራሱ ገንዘብ ክፍያ ጨርሶ ወይም እየከፈለ የራሱ ንብረት ላይ መንግስት እንዲህ አይነት መመሪያ ማውጣትስ ይችላል ወይ ተብሎ ለቀረበላቸው ጥያቄ በሀገሪቱ ከፍተኛ የቤት ችግር አለ። ለዚህ ተብሎ ደግሞ ቤቶቹ ተሰርተዋል። ስለዚህ በሀገሪቱ ሕግ መሰረት እንዲሁም ደግሞ ካለው ችግር አንጻር ተነስተን ይህንን ማሳሰቢያ አውጥተናል ሲሉም ገልጸዋል። እንደ ኃላፊዋ ገለጻ በርካታ ግለሰቦች ቁጥራቸው ቀላል ያልሆነ የጋራ መኖሪያ ቤቶች እየገዙ ለትርፍ እየሸጡ ይገኛሉ። ይህ ደግሞ መንግስት አይታገስም በማለት ተናግረዋል። አንድ ሰው መግባት ባይችል ምን አይነት አማራጭ አለው ተብሎ ለቀረበላቸው ጥያቄ በሰጡት ምላሽም ከፈለጉ ዘመዶቻቸውን ወይም ደግሞ ልጆቻቸውን ማስገባት ይችላሉ፣ ቤቶቹ ግን ባዶ ሆነው መቆየት አይችሉም ሲሉም ገልጸዋል። ይደረጋል የተባለው የደሞዝ ጭማሪ የውሃ ሽታ ሆኗል ሲሉ የመንግስት ሰራተኞች ቅሬታቸውን አሰሙ። ለመንግስት ሰራተኞች 300% የደሞዝ ጭማሪ ይደረጋል ከተባለ ወዲህ ከማህበራዊ ሚዲያ በዘለለ መረጃ ማግኘት አለመቻላቸውን ሰራተኞች ተናግረዋል። ቅሬታቸውን የገለጹት የመንግስት ሰራተኞቹ ከመስከረም 1 ጀምሮ የደሞዝ ጭማሪው ተግባራዊ መሆን እንደሚጀምር ተስፋ አድርገን የነበረ ቢሆንም የውሃ ሽታ ሆኖብናል ብለዋል። ሰራተኞቹ ደሞዝ ሳይሻሻል ኑሮ መጨመሩ እንዳሳሰባቸው የገለጹ ሲሆን የኑሮ ውድነቱ በከፍተኛ ሁኔታ ተባብሶ በመቀጠሉ የተነሳ ለከፍተኛ ችግር በመጋለጣቸው መንግስት በአስቸኳይ መፍትሄ ይስጠን ሲሉም ጠይቀዋል። መንግስት ለደሞዝ ጭማሪ ከ90 ቢሊዮን ብር በላይ እንደመደበ ያስታወቀ ቢሆንም ጭማሪው ለሕዝብ ተወካዮች ምክር ቤት ቀርቦ እንዲጸድቅ ግን አልተደረገም። በተጨማሪም በጀቱ ለዝቅተኛ ደሞዝ ተከፋይ ለሆኑ የመንግስት ሰራተኞች እንዲሁም ለነዳጅ፣ ለዘይትና ለማዳበሪያና ለመድኃኒት ድጎማ የሚውል መሆኑ መገለጹም ይታወሳል። የመንግስት ሰራተኞች ቅሬታን በመያዝ የፌዴራል ሲቪል ሰርቪስ ኮሚሽንን በመጠየቅ የተገኘው ምላሽም እንደሚያሳየው በተወካዮች ምክር ቤት ቀርቦ ባልጸደቀ ጉዳይ ላይ ዘገየ ማለት አይቻልም መባሉን አሃዱ ሬዲዮ ዘግቧል። በዚህ ረገድ መግለጫና መረጃ እስኪሰጥ ድረስ መታገስ ያስፈልጋል ሲልም ኮሚሽኑ ገልጿል። አቢሲኒያ ባንክ የአገልግሎት ክፍያ ላይ የተጨማሪ እሴት ታክስ ታሪፍ ጨምሯል። መንግስት በቅርቡ ባወጣው አዲስ የተጨማሪ እሴት ታክስ ሕግ መሰረት አቢሲኒያ ባንክ በሚያቀርባቸው ምርትና አገልግሎቶች ላይ በነበረው የአገልግሎት ክፍያ ላይ ተጨማሪ እሴት ታክስ እንዲከፈልባቸው መወሰኑን ገልጿል። በአዲሱ የተጨማሪ እሴት ታክስ ሕግ ቁጥር 1341/2016 መሰረት ባንኮች በሚሰጧቸው አገልግሎቶች ላይ ተጨማሪ እሴት ታክስ እንዲጣል ታውጇል። በዚህም መሰረት አቢሲኒያ ባንክ ይህንን የተጣለውን ግዴታ ለመወጣት ከመስከረም 21 2017 ዓ.ም ጀምሮ በባንኮቻቸው የሚሰጡትን አገልግሎቶች ላይ በሚከፈል የአገልግሎት ክፍያ ላይ የተጨማሪ እሴት ታክስ ታሪፍ የተጨመረ መሆኑንም አስታውቋል። በትግራይ ክልል የሸቀጦች ዋጋ እንዲጨምር ነጋዴዎች የኮቴ ክፈሉ እየተባሉ መሆኑ ተገለጸ። በትግራይ ክልል የሸቀጣሸቀጥና በመሰረታዊ ፍጆታ ዋጋ እንዲጨምርና እጥረት እንዲከሰት በየኬላዎች ነጋዴዎች ላይ ለኮቴ ወይም ደግሞ ዕቃ ያወረዱበትን ክፍያ ክፈሉ እየተባሉ መገደዳቸውን የክልሉ ንግድና ኤክስፖርት ኤጀንሲ አስታውቋል። የኤጀንሲው የንግድ ውድድርና ሸማቾች ጥበቃ ዳይሬክተር አቶ ካሳሁን ክንደያ በመንገዱ የሚደረጉ ህገወጥ ክፍያዎችን መቆጣጠር ከአቅማችን በላይ ነው ያሉ ሲሆን ይህ ሁኔታ የተለያዩ ምርቶች ወደ ክልሉ እንዳይገቡ ጫና እየፈጠረ እንደሚገኝም ተናግረዋል። አክለውም ነጋዴዎች ላይ የሚደረጉ ጫናዎች ማህበረሰቡን እንደሚጎዱ ገልጸው የሚደረጉ የዋጋ ጭማሪዎችን በተመለከተ የፌዴራል መንግስቱ የዋጋ ተመኑን በትክክል እየላከ አለመሆኑንም አንስተዋል። የፌዴራል ንግድና ቀጠናዊ ትስስር ሚኒስቴር የዋጋ ተመኑን ጉዳይ እንዲያስተካክል በተደጋጋሚ በደብዳቤ መጠየቃቸውንና ምላሽ አለማግኘታቸውንም ጨምረው ተናግረዋል። በተጨማሪም በየኬላው የሚደረጉ ህገወጥ ክፍያዎችን በተመለከተ የፌዴራል መንግስት ትኩረት እንዲሰጥ በተደጋጋሚ ቢጠይቁ ምንም አይነት ምላሽ እንዳልተሰጣቸውም አስረድተዋል። ኤጀንሲው ትክክለኛውን ዋጋ ባለማወቁ ምክንያት ነጋዴውን ለመቆጣጠር እንዳልተቻለ የገለጹት አቶ ካሳሁን ችግሩን በተመለከተ የክልሉ ቢሮ ከሚመለከታቸው አካላት ጋር በጋራ በመሆን ውይይት ማድረጉንም ገልጸዋል። በክልሉ የሚገኙ ነጋዴዎች በየኬላው ከ5,000 እስከ 8,000 ብር ድረስ እየተጠየቁ እንደሚከፍሉም ተመላክቷል። የሚኒስትሮች ምክር ቤት የታክስ ፖሊሲዎችንና አስተዳደራዊ ሪፎርምን ጨምሮ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። የሚኒስትሮች ምክር ቤት በትላንትናው ዕለት ባካሄደው 39ኛው መደበኛ ስብሰባ የታክስ ፖሊሲዎችንና አስተዳደራዊ ሪፎርምን ጨምሮ በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳልፏል። ምክር ቤቱ ካሳለፋቸው ውሳኔዎች ውስጥ የኢሚግሬሽንና ዜግነት አገልግሎት ደንብና የኢሚግሬሽንና ዜግነት አገልግሎት ሰራተኞችን ደንብ ላይ ይመለከታል። አገልግሎት መስሪያ ቤቱ በአዋጅ የተሰጠውን ተግባርና ኃላፊነት ለመወጣት የተቀላጠፈ አገልግሎት ለደንበኞቹ ለመስጠት እንዲሁም ከፓስፖርት የቆይታ ጊዜ ጋር በተያያዙ ያሉ ጥያቄዎችን መፍታት እንዲችል የኢሚግሬሽንና ዜግነት አገልግሎት ረቂቅ ደንቡ ተዘጋጅቶ ቀርቧል። በተጨማሪም የጀመረውን ሪፎርም ውጤታማ ለማድረግ ሪፎርሙ በተሟላ ሁኔታ እንዲተገበር ለማስቻል የአገልግሎቱን ልዩ ባህሪ ከግምት ውስጥ ያስገባ ሰራተኞችን መተዳደሪያዊ ደንብ ተዘጋጅቶም ቀርቧል። ምክር ቤቱም በረቂቅ ደንቦቹ ላይ በዝርዝር ከተወያየባቸው በኋላ ግብአቶችን በማከልም በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ ተግባራዊ እንዲያደርጉ በሙሉ ድምፅ መወሰኑም ተገልጿል። አሜሪካ በዓለም ላይ በየዓመቱ 50 ሺህ ሰዎችን በዲቪ ሎተሪ አማካኝነት ወደ ሀገሯ ትወስዳለች። ከነዚህ 50 ሺህ የዲቪ እድለኞች ውስጥ እስከ 40 ሺህ ያህሉ አፍሪካውያን ናቸው። ኢትዮጵያውያን የዲቪ ሎተሪ ማመልከቻን በብዛት ከሚሞሉት መካከል ዋነኞቹ ሲሆኑ በየዓመቱ በአማካኝ ከ2000 እስከ 4000 ድረስ የእድል ተጠቃሚዎች እንደሚሆኑም ይገለጻል። በያዝነው ወቅትም የሚሞላው የ2026 ዲቪንም ለእድለኞች ክፍት ሆኗል። የ2026 የአሜሪካ ዲቪ ማመልከቻ ከዛሬ ጀምሮ ክፍት ይደረጋል ተብሏል። ለ2026 የፊስካል ዓመት እስከ 55,000 የ diversity ቪዛ ወይንም ደግሞ ዲቪ አዘጋጅቻለሁ ስትልም አሜሪካ ገልጻለች። ለማመልከት ምንም አይነት ክፍያ የማያስፈልገው ሲሆን አሜሪካ በየዓመቱ ከኢትዮጵያ ጨምሮ ከተለያዩ ሀገራት በሺዎች የሚቆጠሩ ሰዎችም በዲቪ አማካኝነት እንደምትቀበልም ይታወቃል። በመጨረሻም ዕለታዊ የውጭ ምንዛሬ የሚመለከተው ዜናችንን እንዳስስ። የኢትዮጵያ ንግድ ባንክ 1 ዶላርን በ112 ብር ከ39 ሳንቲም እየገዛ በ123 ብር ከ63 ሳንቲም እየሸጠ ይገኛል። እንዲሁም ደግሞ ፓውንድን በ141 ብር ከ63 ሳንቲም እየገዛ በ156 ብር ከ46 ሳንቲም እየሸጠ ይገኛል። እንዲሁም ዩሮን በ125 ብር ከ01 ሳንቲም እየገዛ በ137 ብር ከ51 ሳንቲም እየሸጠ ይገኛል። ንብ ባንክ የአሜሪካ ዶላርን በ112 ብር ከ48 ሳንቲም እየገዛ በ125 ብር ከ97 ሳንቲም እየሸጠ ይገኛል። እንዲሁም በዚሁ ባንክ ፓውንድን በ149 ብር ከ57 ሳንቲም እየገዛ በ167 ብር ከ52 ሳንቲም እየሸጠ ይገኛል። ዩሮም በ125 ብር ከ29 ሳንቲም እየገዛ በ140 ብር ከ33 ሳንቲም እየሸጠ ይገኛል። ዳሽን ባንክ የአሜሪካን ዶላርን በ125 ብር ከ59 ሳንቲም እየገዛ በ126 ብር ከ67 ሳንቲም እየሸጠ ይገኛል። ፓውንድን በ138 ብር ከ42 ሳንቲም እየገዛ በ155 ብር ከ72 ሳንቲም እየሸጠ ይገኛል። ዩሮም በ122 ብር ከ09 ሳንቲም እየገዛ በ137 ብር ከ35 ሳንቲም እየሸጠ ይገኛል። ወጋገን ባንክ አንድ የአሜሪካን ዶላር በ112 ብር ከ60 ሳንቲም እየገዛ በ127 ብር ከ23 ሳንቲም እየሸጠ ይገኛል። ዩሮን በ124 ብር ከ59 ሳንቲም እየገዛ በ140 ብር ከ78 ሳንቲም እየሸጠ ይገኛል። ፓውንድን በ149 ብር ከ47 ሳንቲም እየገዛ በ168 ብር ከ90 ሳንቲም እየሸጠ ይገኛል። ኦሮሚያ ኮኦፕሬቲቭ ባንክ 1 ዶላርን በ112 ብር ከ97 ሳንቲም እየገዛ በ126 ብር ከ53 ሳንቲም እየሸጠ ይገኛል። ዩሮን በ120 ብር ከ33 ሳንቲም እየገዛ በ131 ብር ከ97 ሳንቲም እየሸጠ ይገኛል። ፓውንድን በ121 ብር ከ05 ሳንቲም እየገዛ በ133 ብር ከ16 ሳንቲም እየሸጠ ይገኛል።
የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን።
የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 0077 እና በ0982 77 0077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለዛሬ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ መልካም ጊዜ።